እንግዲህ ተመልከች፣ ይሄ ለውጥ ሲመጣ 5 ዓመት negotiation ነው የተደረገው። በማን? በ World Bank፣ በ IMF፣ በኢትዮጵያ መንግስት 5 ዓመት።
ከዚህ በፊትም የነበረን አሁንም ጦርነት ውስጥ የከተተን እኮ በብሔር ጦር ማደራጀታችን በብሔር እንደዚህ ነው።
እኔ አንደኛ historian አይደለሁም። በኋላ ታሪክ ላይ ድርቅ ብዬ የምቀር፣ የዛንን እያቀነቀንኩ የምኖር ሰው አይደለሁም።
ዶላር ጨመረ በተባለ በማግስቱ ጠዋቱ የማህበረሰቡ፣ በተለይ ታችኛው ማህበረሰብ ኑሮ ላይ ተጨምሯል።
አንቺ ትክክለኛ ዘመድ ካለሽ፣ power ካለሽ፣ ጉቦ መስጠት የምትችይ ከሆነ፣ ማብላት የምትችይ ከሆነ።
መጀመሪያ ግን ህገ መንግስቱ መሻሻል አለበት። ሀገረ መንግስትና ለመገንባት።
እሱን እንግዲህ እናንተ አሻሽሉት። ኢትዮጵያን የሀገሪቱን ችግር summarize አድርጊያቸው ብትይ አንድ ወይም ሁለት ነው።
አይ፣ ጥያቄ እንደው ወደ ፖለቲካ ውስጥ ማስገባት ላስገባው። እሺ።
ምን አለ አገራችን ውስጥ ውጭ ሀገር እንዳየሁት ተቋም፣ ለሁሉም የሚሰራ ተቋም ቢኖር የሚል ተመኝቼ አውቃለሁ። በ import ኡና በ export ኡ መካከል ከፍተኛ imbalance ነበር። እንግዲህ በባለፈው ስርዓት ብዙ የፖለቲካ ስርዓት፣ ብዙ የፖለቲካ ፓርቲ አይተናል አይደል? አንዳቸውም መጥተው ግን ወደ ጠረጴዛ ቁጭ ብለው ለእኛ የምትሆን አገር ፈጥረውልን አልሄዱም። በ1961 ዓመተ ምህረት ኢትዮጵያና South Korea እኩል GDP per capita ነው ያላቸው። አንድ የመንግስት ሰራተኛ ቢሮ ገብቶ እንዲሁ ምን ያህል effectively ሰርቶ ይወጣል ብትይ ከ3 ሰዓት ወይም ከ2 ሰዓት በላይ ሰርቶ አይወጣም። እንግዲህ ኢትዮጵያ የኢትዮጵያኖች even የውጭ አገራት ራሱ interest ያለባት ሀገር ናት። ከክርስቶስ ልደት ወዲህ የተፈጠሩ አገራት በጠቅላላ መሰረታዊ የሆነ ኢትዮጵያ የገጠማትን ችግር ገጥሟታል። በባለፈው ስርዓት እኮ አይተሽ ከሆነ የአገሪቱን ጉዳይ ሊመልሱ የሚችሉ አራት ብሔሮች ብቻ እኮ ነው የነበሩት። አሁን ኢትዮጵያ በእኔ አስተያየት ወይም በአንቺ አስተያየት define የሚደረግ ሀገር አይደለም።
ለምን?
ኢትዮጵያ መስራት ከተቻለባት ብዙ ሊሰራባት የሚችል አገር ነች።
ሰላም ጤና ስጥልኝ። የተወደዳችሁ የኤችቢኤስ ቤተሰቦች እንዴት አላችሁ? ይህ በኤችቢኤስ እየተዘጋጀ በሃርመኒ ቲዩብ የሚቀርብላችሁ የእኔ ኢትዮጵያ የተሰኘው ዝግጅታችን ነው። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። በዚህ ዝግጅት ላይ የተለያዩ እንግዶችን ይዘን እየቀረብን ስለ ኢትዮጵያ ውይይት እናደርጋለን። ችግሮቿ ላይ እና መፍትሄዎች ላይ እንነጋገራለን። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ዛሬ እንግዳ አለኝ። እንግዳዬ ዶክተር መሰረት ሞላ ካሳሁን ይባላሉ። የአዲስ አበባ ዩኒቨርሲቲ መምህር ሲሆኑ የፓች አፍሪካ ኦንላይን አካዳሚ መስራችና ባለቤት ናቸው። የተለያዩ ተቋማትና ኢንዱስትሪዎች አማካሪ፣ የኢኮኖሚክስ ባለሙያና ጸሐፊ ናቸው። በተለያዩ የጥናትና ምርምር ስራዎች ላይ በከፍተኛ ትኩረት እየተንቀሳቀሱና እየሰሩ ይገኛሉ። የዛሬ እንግዳዬ ዶክተር መሰረት ሞላ። እናንተም የትም እንዳትሄዱ አብራችሁን ቆዩ። Share፣ like፣ subscribe በማድረግ ደግሞ ለሌሎች እንዲደርስ ያድርጉ። Comment ላይ ደግሞ ሀሳብ አስተያየቶትን ይስጡን። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። ዶክተር መሰረት እንኳን ወደ ስቱዲዮአችን በደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እንግዳችን ስለሆኑ ካሉት ጊዜ ላይ ቆርሰው ለእኛ ስለሰጡ እናመሰግናለን። ዛሬ እንግዲህ ስለ እርስዎ ኢትዮጵያና እንነጋገራለን፣ እንጨዋወታለን። ዶክተር መሰረት በመጀመሪያ የት ተወለዱ፣ የት አደጉ፣ የት ተማሩ? ከእሱ እንነሳ።
Well፣ እንግዲህ እኔ የተማርኩባቸው በርካታ ትምህርት ቤቶች ናቸው። እንደ ማንኛውም ኢትዮጵያዊ በቤተሰብ እንዳለው ሁሉ እና እንደሚወሰነው ሁሉ እኔ ትምህርቴን የተከታተልኩት በተለያዩ ቦታዎች ነው። በዋናነት ግን የመጀመሪያ ዲግሪዬን የተማርኩት አዲስ አበባ ዩኒቨርሲቲ ነው። ሁለተኛ ዲግሪዬንም እዚሁ አዲስ አበባ ዩኒቨርሲቲ በኢኮኖሚክስ ነው የተማርኩት። ሶስተኛ ዲግሪውን እንደዚህ ከእንግሊዝ የሚገኝ ዩኒቨርሲቲ ጋር በትብብር research ን ማዕከል አድርጌ ኢትዮጵያ ውስጥ ነው የተማርኩት።
መልካም። በአስተዳደጎት ላይ ለምሳሌ በአስተዳደጎት ላይ ኢትዮጵያን መሰረት ባደረገ አስተዳደግ ነው ወይ ያደጉት?
እንዴት ነበረ?
እንግዲህ እኔ ያደግኩት ኢትዮጵያ ውስጥ ነው። የተማርኩትም ኢትዮጵያ ውስጥ ነው። እንደ ማንኛውም ኢትዮጵያዊ ደግሞ የኢትዮጵያን culture፣ ባህል ይዤ ነው ያደግኩት። ከዛም በኋላ ከኢትዮጵያውያን ብቻም ጋር ሳይሆን በዓለም ሀገራት ከመጡ ተመራማሪዎች ጋር፣ ምሁራኖች ጋር ነው የሰሩትና እኔ በዚህ ነኝ ብዬ ልወስነው የሚችል ማንነት የለኝም። ማለቴ የተወለድኩበት ቦታ አለ፣ የዛንን environment ይዣለሁ። እንደገና አዲስ አበባ ዩኒቨርሲቲ ተምሬያለሁ፣ የዛንን ማንነት ይዣለሁ። እንደገና ውጭ ሀገር የተወሰኑ ትምህርቶችን ወስጃለሁ፣ የዛን ማንነት ይዣለሁ እና ከነዚህ ከተውጣጡት ነገሮች የተሰራው ነኝ ማለት ነው።
በእርስዎ ባደጉበት አካባቢ ኢትዮጵያ ውስጥ እንዴት ነበር ከጎረቤት ጋር፣ ከልጆች ጋር፣ ከትምህርት ቤት ጋር ያለውት አስተዳደግ፣ ግንኙነት፣ ኢትዮጵያዊነት ስነ ልቦና ላይ እንዲነግሩኝ ስለፈለግኩ ነው።
እኔ እንግዲህ ለማንኛውም ምንድነው፣ እኔ በመጀመሪያ ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል እስከምጨርስ ድረስ የደረጃ ተማሪ ነኝ። ብዙውን ጊዜ በጨዋታ oriented በሆኑ ጊዜያቶች ያሳለፍኩበትን honestly አላስታውስም። ነገር ግን በትምህርት ይዘት ላይና ትምህርት በሆኑ ነገሮች ላይ ከፍተኛ ትኩረት ነበረኝ። ምክንያቱም በአካባቢው ያለው የ economic ሁኔታ አንድ ሰው በመማር ድህነትን ይቀርፋል ብሎ ከሚያምን ማህበረሰብ ነው የወጣሁትና ብዙውን ጊዜ ትኩረቴን ያደረኩት ትምህርት ላይ ነው። እንግዲህ አባቴ ወታደር ነበር በወቅቱ፣ የወታደር ልጅ ነኝ። በ disciplined ነው ያሳደገኝ። ነገር ግን ደግሞ ትምህርት ከፍተኛ መሰረታዊ ለውጥ በሰው ልጆች ያመጣል ብሎ የሚያምን አባት ነው ያለኝ። ስለዚህ እንደ ማንኛውም ሕፃን ወይም እንደ ማንኛውም አዳጊ ልጅ ድህነትን በትምህርት መቅረፍ ይቻላል፣ በመስራት መቅረፍ ይቻላል ከሚሉት ወገኖች ነው እና ያንን ደግሞ ሀሳብን በደንብ ምሳሌ አድርጌ የተገበርኩ ነኝ ማለት ነው።
ኢትዮጵያዊነት እንዴት ያዩታል እርስዎ?
እኔ ይሄ ጥያቄ ብዙ ጊዜ በተደጋጋሚ በአንቺ ሚዲያ እሰማዋለሁኝ። አሁን ኢትዮጵያ በእኔ አስተያየት ወይም በአንቺ አስተያየት define የሚደረግ ሀገር አይደለም።
ለምን?
እንግዲህ ኢትዮጵያ ውስጥ ብዙ actor ኦች አሉ። በብሔር ላይ ቅኝት አድርገው የሚንቀሳቀሱ ሀገራት አሉ። ኢትዮጵያዊ አይደለንም የሚሉ actor ኦች አሉ። እንደገና ደግሞ ሙሉ በሙሉ እኛ ኢትዮጵያ ነን የሚሉ ህብረተሰቦች አሉ። በዚህ ውስጥ ላይ የኔን ኢትዮጵያ define አድርጌ ከሌላ ማህበረሰብ ጋር ብዙ ቁርሾ ልገባ አልችልም። ነገር ግን እኔ የምፈልጋት ኢትዮጵያ ወይም ኢትዮጵያ ይሄ መለያየትም ይሄ ክፍፍልም እውነት ለመናገር መሰረታዊም አይደለም። ነገር ግን ኢትዮጵያ ውስጥ አሁን ለሁላችንም የምትሰራ፣ እንግዲህ ኢትዮጵያ የኢትዮጵያኖች even የውጭ አገራት ራሱ interest ያለባት ሀገር ናት። ስለዚህ ኢትዮጵያ ውስጥ ኢትዮጵያውያንን ሊያኖር የሚችል ተቋም ግንባታ ላይ አተኩረን ኢትዮጵያ ፍትሐዊ፣ የማያዳላ የፖለቲካና የኢኮኖሚ ተቋም እንዲኖራት ነው እኔ ኢትዮጵያን define ማረጋት። በዚህ መልኩ ነው የማያት። ለምሳሌ አሜሪካን ብታይ የተለያየ ህብረተሰብ አለ፣ ከተለያየ ሀገር የመጣ አለ። ስለዚህ አሜሪካ የማን ናት ብትዩ እንደፈለገ ራሱ ሊተረጉመው ይችላል። ከራሱም ካመጣጡ ከሂደቱ አይቶ ማለት ነው። ነገር ግን በተቋም ደረጃ፣ በፍትህ ደረጃ ለሁሉም የምትሆን ኢትዮጵያ ነው እኔ define ላደርጋት የምችል። ኢትዮጵያ የሁሉም ሊኖርባት የሚችል፣ ሀሳብ ሊለያይ ይችላል፣ ድርጊት ሊለያይ ይችላል፣ ሁኔታዎች ሊለያይ ይችላል። ግን ኢትዮጵያ የኢኮኖሚና የፖለቲካ ትክክለኛ ተቋም ለሁሉም የማያዳላ እንዲኖራት የሚያደርግ ኢትዮጵያን ነው እኔ ኢትዮጵያ ብዬ የማደርጋት።
ኢትዮጵያዊነት ስነ ልቦና የሚባል አለ?
እኔ አላቅም። እሱን እንግዲህ የስነ ልቦና ጉዳይ ሳይሆን ለጋራ መፍትሄ ሊያስገኝ በሚችል መሰረታዊ ነገር ላይ መስራት ነው። የእያንዳንዱ ሰው ስነ ልቦና የራሱን ስነ ልቦና ሊተነትን ይችላል። ነገር ግን ኢትዮጵያ በመሰረታዊነት ብዙ የተለያዩ ብሔሮች ያሉባት ሀገር ናት። አንደኛው ብሔር ከአንደኛው ብሔር ተለይቶ ኢትዮጵያዊነትን ሊያቀነቅን ይችላል፣ ላያቀነቅንም ይችላል። ግን በመሰረታዊ ሀሳብ ላይ ይቺ ኢትዮጵያ የምትባል ሀገር ልታስኖረን ይገባል ወይ? የጋራ የሆኑ እሴቶች ላይ አተኩሮ አብሮ የመኖር፣ አብሮ የመብላት፣ አብሮ የመጠጣትና እንዲሁም ደግሞ ተቋማቶቿ ትክክለኛ የሕግ የበላይነት ያለበት፣ የ government የማስፈጸም ብቃት ለሁሉም እኩል የሆነ፣ ሰላምና ደህንነት የተረጋገጠባት አገር፣ ቁጥጥርና ስርዓቷ ለሁሉም ፍትሐዊ ሆኖ የሚደረግ፣ የ corruption ወይም control of corruption የምንለው በስነ ስርዓት የሚተገበርባት አገር ሁና፣ ሙሉ ተቋም ሁና inclusive የሆነች ተቋም ናት ለእኔ ኢትዮጵያ። እኔ በመሰረታዊነት አሁን ኢትዮጵያዊ ከሚሆን፣ ብሔርተኛ ከሚሆን ከዛ በላይ የሆነ ትልቅ መሰረታዊ ነገር አለ። ያ መሰረታዊ ነገር ምንድነው? የጋራ የሆነች ተቋም ወይም የጋራ የሆነ ተቋም እነዚህን የዘረዘርኩልሽን ተቋም በትክክል የሚተገብር ከሁሉም የሚፈለግ ነው። የህግ የበላይነት ለእኔም ላንቺም ነው። ሰላምና ደህንነት ለእኔም ላንቺም ነው። ስለዚህ መሰረታዊ የሆኑ ኢትዮጵያ ይሄን ያሟላች ተቋም ሆና ማግኘት ነው ለእኔ ኢትዮጵያዊነት።
ትናንት የነበረችው ኢትዮጵያና ዛሬ ያለችው ኢትዮጵያ ይለያያል ይባላል። እኔም እንደዛ አምናለሁ። ብዙዎችም የሚስማሙ ይመስለኛል። ትናንትና የነበረችው ኢትዮጵያ ምን አይነት ናት፣ ዛሬ የነበረችው ምን አይነት ናት የሚለው ላይ በፊት በጋራ የምናስባቸው፣ በጋራ የምንሰራቸው ነገሮች አሁን በብሔርም በሃይማኖትም ተከፋፍለን ያለ ነው። በዚህ ልዩነት አለ ትናንትናና ዛሬ የሚል እምነት አለ።
እኮ መቼ ነው ትናንት? መቼ ነው ዛሬ?
ትናንት በተለይ ደግሞ ከ30 ዓመት ወዲህ።
አይ እንግዲህ ይኸውልሽ ሁለት ምዕራፍ ነው የማየው እኔ፣ recent የሆነውን ምዕራፍ። ለምሳሌ ኢትዮጵያ ባለፉት 30 ዓመታት የነበረችበትን ትናንትና እና አሁን የለውጥ ስርዓቱ ከመጣ በኋላ ከ5 ዓመት በኋላ ያለውን ነገር ላወዳድር እችላለሁኝ። እኔ አንደኛ historian አይደለሁም። በኋላ ታሪክ ላይ ድርቅ ብዬ የምቀር፣ የዛንን እያቀነቀንኩ የምኖር ሰው አይደለሁም። ነገር ግን የወደፊቱን predict እያደረጉ ለወደፊት ለመኖር የሚያስችል ነገሮችን እያመጡ መልስ እየሰጡ ለመኖር ከሚሞክሩ ሰዎች ጋር ነው። እንግዲህ እንደ ጥያቄ ይህን ነገር አወዳድርልኝ ካልሽኝ እኔ ላወዳድርልሽ የምችል የትናንት የ30 ዓመት ታሪክ እና የአሁን የ5 ዓመት ታሪክ ፖለቲካዊ ይዘት አለው፣ ማህበራዊ ይዘት አለው፣ ሌሎችም ይዘት አለው፣ ኢኮኖሚያዊ ይዘትም አለው። አሁን እኔ እንግዲህ ልተነትንልሽ የምችል only ኢኮኖሚያዊ ይዘቱን ብቻ ነው። ምክንያቱም ኢኮኖሚስት ስለሆንኩኝ ማለት ነው። በሌላ ሰው ዲስፕሊን ገብቶ ደግሞ ማብኳት የምሁርም ጸባይ አይደለም። እውነት ለመናገር አሁን አገሪቱ ውስጥም እየበጠበጠ ያለው በጋዜጠኛውም በምሁሩም በሌሎች የህብረተሰብም አካል ይሄ ነው። የሰው ልጅ specialization ሊኖረው ይገባል። በቃ እኔ ኢኮኖሚስት ነኝ፣ ስታስቲክስ ነኝ፣ ስለዚህ ጉዳይ ነው ላወራ የምችል practically ስለ ሀገር። እንግዲህ ሁለቱም በዚህ ይዘት ተንትንልኝ ካልሽ ልተንትንልሽ።
አዎ።
ይኸውልሽ እንግዲህ በተለይ በባለፉት 30 ዓመታት፣ በተለይ ይሄ ለውጡ ከመምጣቱ በፊት የነበረው የአገሪቱ ችግር ወይም የነበረው ጊዜ extractive institution ወይም ቦጥቧጭ የሆነ ተቋም የነበረበት ስርዓት ነው። ይሄ ማለት ምን ማለት ነው? ስልጣን power ወይም ደግሞ ስልጣን ወይም በእንግሊዝኛ power እና resource ወይም ሀብት ወደ አንድ ወገን ወይም ወደ አንድ group በህግ መሰረት ወይም ህግ መሰል መሰረት ያዘነበለባት እና ብዙ ጊዜ ተቋማት productive በሆኑ ሴክተሮች ብቻ፣ ለውጥ አልመጣም ማለት አይደለም። በዛን ጊዜም ግን በተወሰኑ ሴክተር ላይ ብቻ focus አድርጎ የሄደ ጊዜና ዘመን ነው። እንግዲህ ከ5 ዓመቱ በኋላ ላይ የምናየው የራሱ መሰረታዊ ችግሮችም ቢኖሩትም ግን ይህንን political እና economic extractive የሆነ institution ወይም ቦጥቧጭ የሆነ institution እንዴት አድርገን inclusive እናድርግ በሚለው ላይ እየተጓዘ ያለ ነው። ነገር ግን ከ30 ዓመቱ የነበረው የሰላምና ደህንነት ሁኔታ፣ control of corruption ኑ፣ የህግ የበላይነቱን ከዚህ ጋር ለማወዳደር አይቻልም። ምክንያቱም ያንኛው extractive የሆነ institution ራሱን ይዞ ቦጥቧጭ የሆነ institution ነው የነበረበት። አሁን ግን ደግሞ inclusive ወደ ማድረግ ደረጃ የምንሄድበት ይዘት ነው ያለው። ነገር ግን በሁለቱም ላይ መሰረታዊ የሆነ የአገሪቱ ችግር ምንድን ነው ነው basically መመለስ ያለበት። ምክንያቱም የሚያስማማም ያ ስለሆነ ማለት ነው። በሀገሪቱ ውስጥ ከፍተኛ የሆነ aggregate demand ወይም ፍላጎት ተፈጥሯል። ምክንያቱም በባለፈው ስርዓት ቦጥቧጭ የሆነ institution በመኖሩ ምክንያት resource ወደ አንድ ወገን shift አድርጓል። እንግዲህ ይሄ በብዙ መንገድ resource ስንል በብዙ መንገድ ልንተረጉመው እንችላለን።
Political power ም ወደ አንድ ወገን ብቻ ነበር shift ያደረገ። ስለዚህ ይሄ በወቅቱ economic power ፈጠረ። Economic power ሲፈጥር ደግሞ political power ይፈጥርልናል ተብሎ ነው የታሰበው የነበር። ነገር ግን ቦጥቧጭ institution ወይም ተቋም ስለነበረ በወቅቱ ባለው ነገር ሊፈርስ ችሏል ማለት ነው። ስለዚህ ወደዚህኛው ስንመጣ ደግሞ እነዚህን ነገሮች correct አድርገን ወደሚቀጥለው ምዕራፍ የማይኬድ ከሆነ ደግሞ እንደ ሀገር ከፍተኛ ስጋት ሊኖረን ይገባል ማለት ነው። ስለዚህ ይሄ በመድረጉ resource ወደ አንድ ወገን shift በማድረጉ ብቻ ወይም ደግሞ የባለፈው 30 ዓመት ስርዓት መሰረተ ልማት ላይ ተኮር አድርጎ የሰው ልጅ ወይም ደግሞ የሚያመርት citizen መፍጠር ላይ በጣም ከፍተኛ ችግር ነበር። ለምሳሌ እኔና አንቺ የምንለብሰውን ልብስ የሚያመርት፣ የምንጫማውን ጫማ የሚያመርት፣ የምንበላውን ምግብ የሚያመርት ትውልድ አልተፈጠረም በባለፉት ስርዓት ዓመተ ምህረት ማለት ነው። ይህም በባለፈው ስርዓቱ ላይ በምታይበት ጊዜ manufacturing ኦች፣ የተለያዩ ነገሮች attempt ኦች ተደርገዋል። ነገር ግን assemble ከማድረግና ወይም ደግሞ ራሱን ችሎ ህዝብ ለሚፈልገው ነገር ማምረት የሚችል system አልነበረም። አሁን ይሄን correct እናድርግ ነው የሚመጣው። ስለዚህ ይሄን በምናይበት ጊዜ ከፍተኛ የሆነ እንደ ሀገር ከፍተኛ የሆነ ፍላጎት አለ፣ በተለያየ መንገድ ፍላጎት አለ። ይህን ፍላጎት ደግሞ ማሟላት አልተቻለም። ስለዚህ እንደገና ወደ ታች ዝቅ ስትይ የሚያመርት ሰው ከሌለ ወደ ውጭ እቃ የሚልክ ሰው የለም። ከውጭ ነው የምናመጣው። ለምሳሌ አሁን እኔና አንቺ የለበስናቸው ልብሶች 100% ውጭ ነው የመጡት ሁሉ። ይህንን የሚሸፍን አካል ስለሌለ በ import ኡና በ export ኡ መካከል ከፍተኛ imbalance ፈጠረ። ባለፉት 30 ዓመታት ጀምሮ እስካሁን ጉድለት አለ። ይሄ ጉድለት አለ። ይሄም መሙላት ካልተቻለ፣ ይህንን ነገር ማገዝ ካልተቻለ ደግሞ ከፍተኛ የሆነ አሁንም ከፍተኛ አደጋ ወደፊት ይመጣል ማለት ነው። ስለዚህ በተቋም ደረጃ የሁለቱን period በማነጻጽርበት ጊዜ ቦጥቧጭ ከሆነ ተቋም አሁን ያንን correct ወደ ማድረግ ተቋም ላይ shift እያደረግን ያለንበት ጊዜ ነው ብዬ ነው የምወስደው።
መልካም። እንዴት ነው አሁን shift ሲደረግ ችግሮች የሉም ወይ? አልተፈጠሩም ወይ?
ችግሮች አሉ እኮ፣ always ችግሮች አሉ። Always አሁን አንድ መገንዘብ ያለብሽ ነገር ምን መሰለሽ፣ አሁን ያለንበት ዓለም ነገሮች በየሰዓቱና በየሰከንዱ የሚለዋወጡበት ዓለም ላይ ነን ያለን። ያንን ግን ሪፎርም እያመጡ correction method እየሰጡ፣ ሪፎርም እያመጡ correction method እያመጡ ነው መቅረፍ የሚቻለው። አለዚያ ይሄንን extractive የሆነ institution ወደ inclusive የሆነ ኢኮኖሚና ፖለቲካዊ institution ወይም ተቋም መቀየር የማንችል ከሆነ ኢትዮጵያ ራሱ የወደፊት አደጓ ጥርጥር ላይ ነው። እውነት ለመናገር የሀገሪቱ ችግር እኮ መሰረታዊ ችግር የስልጣን፣ የተጠቃሚነት እንዲሁም ሌሎች ጥያቄዎች ናቸው።
ህገ መንግስታዊ ጥያቄ የለም?
ህገ መንግስታዊ ጥያቄው የመነጨው ከምንድን ነው ነው? ህገ መንግስታዊ ጥያቄ የሚመነጨው በወቅቱ ወይም በነበረው ስርዓት የኢኮኖሚ የበላይነትን ለማግኘት ወይም አንዱን ጨቁኖ አንዱን ለማድረግ የተሰራ ስራ ሊኖር ይችላል። ነገር ግን ጥያቄው ነው የምልሽ፣ ultimate ጥያቄ whatever የህብረተሰብ ክፍል any ጥያቄ ያምጣ፣ ያ ጥያቄ ሊመለስ የሚችለው በጋራ የጋራ የሆነ ተቋም ስንመሰረት ብቻ ነው። ሁሉም actor ኦች እዚህ ላይ አሁን ሁሉም actor ኦች፣ ሁሉም እኔ ይገባኛል፣ ኢትዮጵያ ትገባኛለች የሚል actor በተቋም ደረጃ ወይም በተቋም ምስረታ ተቋም ላይ ማገዝ አለበት፣ መስራት አለበት። ያንን ካላደረግን የትም ልንሄድ አንችልም። ሌሎቹ ጥያቄዎች እንትኖች ናቸው። እንግዲህ በባለፉት ስርዓት ብዙ የፖለቲካ ስርዓት፣ ብዙ የፖለቲካ ፓርቲ አይተናል እኮ አይደል? አንዳቸውም መጥተው ግን ወደ ጠረጴዛ ቁጭ ብለው ለእኛ የምትሆን አገር ፈጥረውልን አልሄዱም።
እውነት ነው።
ምንም ይሄ ጥርጥር የለውም። ነገር ግን ምንድነው የባለፉት ስርዓቶች አንዱ group ወይም የተወሰነው group ጠቀሜታና ከእሱ ጋር የተያያዞችን ሰዎች ጥቅም ሲባል የተለያየ ነገር ሊሰራ ይችላል። ነገር ግን ያንን ትተን ወደዚህ መምጣት አለ። By the way ከዛሬ ወይም ከክርስቶስ ልደት ወዲህ የተፈጠሩ አገራት በጠቅላላ መሰረታዊ የሆነ ኢትዮጵያ የገጠማትን ችግር ገጥሟታል። ይሄን mind በይ። ነገር ግን በተወሰነ በተወሰነ ደረጃ ተቋማቸውን አካታች ወደሆነ ተቋም የሄዱ አገራት አሁን በዓለም ላይ developed countries ወይም ደግሞ ያደጉ ሀገራት የምንላቸው ናቸው። ታሪክ አጋጣሚ ግን በዛ ቦጥቧጭ ስርዓት ውስጥ ወይም ያንን ተቋም አጠንክረው የሄዱ አገራት ግን አሁን ድሃ ተብለው ነው ያሉት። ለምሳሌ በ1961 ዓመተ ምህረት ኢትዮጵያና South Korea እኩል GDP per capita ነው ያላቸው። እንግዲህ ይህን ምሳሌ ያመጣሁት ወይም ሌላ አመጣልሻለሁ። ይህን ምሳሌ ያመጣሁት ባለፉት 30 ዓመታት ለውጡ ከመምጣቱ በፊት ኢትዮጵያ developmental state የሚል philosophy ወይም ደግሞ ፖሊሲ ስተገብር የነበረች ሀገር ናት። አብዛኛውን ተሞክሮ ስታመጣው የነበረ ከ Asian countries ስለነበር ነው። አሁን እኔና አንቺ በምንነጋገርበት ሰዓት የ South Korea GDP per capita 30 እና 35 በላይ እጥፍ ከኢትዮጵያ ጋር ነው። የኢትዮጵያ 1200 ነው፣ የእነሱ ወደ 35 ሺህ ነው።
ልዩነቱ የመጣው በምን ምክንያት ነው?
ይሄ ነው basically ጥያቄው። ለምንድን ነው ይሄ ለውጥ እንዲህ ተጋኖ የሰፋው? 1981 ዓመተ ምህረት በእኔና አንቺ እድሜ አብዛኞቹ የአፍሪካ ሀገራት sample ተወስዶና የ Asian አገሮች sample ተወስዶ ከ1981 ዓመተ ምህረት የአፍሪካ GDP per capita ከሌሎች Asian country ጋር ይበልጥ ነበር። በኋላ ግን እየሰፋ ሄደ። ይሄ ለምንድን ነው የሚለው by the way ለምን ድሃ ሆን የሚለውንም መልስ ይመልሳል። እንግዲህ ይሄን ነገር ለማድረግ ተመልከች፣ የተለያየ መላምት የተለያየ hypothesis ሲሰጥ ከርሟል። በ curriculum ኡም በትምህርት የመጀመሪያው ምን ይሉሻል? አይ ኢትዮጵያ እኮ ድሃ የሆነችው ወይም ከ South Africa ተለይታ ድሃ የሆነችው ሀሩራማ ውስጥ ስለሆነች፣ ሞቃታማ ስለሆነች፣ ሞቃት ከሆነ ደግሞ በሽታ ይመጣል። በሽታ ከመጣ ደግሞ ሰዎቹን ይጎዳል። ሰዎቹ ደግሞ በበሽታ ከተያዙ productive አይሆኑም። Productive ካልሆኑ ደግሞ አገር አታድግም የሚል መላምት ይሰጣል። ሁለት cultural hypothesis theory ይሉታል። እና በ culture ደረጃ ምንድን ነው ደግሞ አፍሪካውያን ወይም ኢትዮጵያውያን ብዙ በዓል እያከበሩ ስለማይሰሩ ነው ድህነት የመጣው። ሶስተኛው ደግሞ neglected hypothesis theory ተብሎ ሰነፍ ስለሆኑ የሚል ይመጣል። ይህን እጋራለሁ partially።
የትኛውን? ሶስቱንም?
አይ፣ ሰነፍ የሚለውን።
ሰነፍ።
በአብዛኛው ጊዜ የስራ ባህላችን committed አይደለም፣ እንደገና ደግሞ productive ም አይደለም። እውነት ለመናገር አንድ የመንግስት ሰራተኛ ቢሮ ገብቶ እንዲሁ ምን ያህል effectively ሰርቶ ይወጣል ብትይ ከ3 ሰዓት ወይም ከ2 ሰዓት በላይ ሰርቶ አይወጣም። ይሄ የስራ culture ኣችን የሚያሳይ ነው። ወደ ዋናው ቁም ነገር በምንመጣበት ጊዜ ግን ይሄ ምክንያት ሳይሆን South Korea ና ኢትዮጵያ ያንን ያህል የተለያዩበት South Korea ትክክለኛ የሆነ ተቋም በመመስረቷ፣ ትክክለኛ የህግ የበላይነት ለሁሉም ማድረጓ፣ መንግስት effective ስለሆነ፣ ሰላምና ደህንነት ስለነበር ባለፉት 30 ዓመታት ከነሱም ጋር ቢሆን፣ regulatory framework ኡ ቁጥጥርና ስነ ስርዓቱ ትክክል ስለሆነ፣ voice and accountability ህዝብ የተናገረው የመረጠውን መንግስት ማድረጉ፣ all this ወደ ተቋም ግንባታ ላይ ነው የመጣው። ይህንን ቅድም የነገርኩሽን መላምት ለማፍረስ South Korea እና North Korea አንድ አይነት ጂኦግራፊ ነው ያላቸው፣ አንድ አይነት ባህል ነው ያላቸው፣ አንድ አይነት ሰዎችም ናቸው። አንደኛይቱ በዓለም ላይ በጣም ሀብታም ስትሆን፣ አንደኛይቱ ደግሞ በዓለም ላይ በጣም ድሃ የሆነች ሀገር ናት። ሜክሲኮ ድንበር ላይ በአሜሪካና በሜክሲኮ መካከል የሆኑ ብሔረሰቦች አሉ። ሁለቱም አንድ አይነት people ናቸው። በታሪክ አጋጣሚ አንዶቹ ወደ አሜሪካ ናቸው፣ አንዶቹ ወደ ሜክሲኮ ናቸው። አሜሪካ ውስጥ ያሉት የኑሮ ደረጃና የዛንኞቹ ሲነጻጸር ሰማይና ምድር ነው። በጣም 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 በርካታ ምሳሌ ማንሳት ይቻላል። ኢንግላንድን ማንሳት ይቻላል። በኢትዮጵያ ወይም በዓለም ታሪክ ውስጥ፣ በዓለም ሀገረ መንግስት ግንባታ ውስጥ በጣም ከዚህ በላይ የበለጠ ችግሮች የነበረባቸው አገሮች በታሪክ አጋጣሚ የተወሰኑ መሪዎች ወይም የተወሰኑ ቀና አስተሳሰብ ያለው መሪዎች በመምጣታቸውና ፍትሐዊ የሆነ እኩልነት ያለው ተቋም የገነቡ አገሮች ሀብታም ሆነዋል። ያልገነቡ አገሮች ግን አልሆኑም። ለምሳሌ ኮንጎን ውሰጅ። በታሪክ አጋጣሚ በአንድ ኮንጎን ገባር፣ የኮንጎ River ን ገባር በሚያደርግ ወንዝ ላይ ግማሾቹ ከባህር ማዶ ናቸው፣ ግማሾቹ ወደዚህ ናቸው። በታሪክ አጋጣሚ በአንድ king ምክንያት በተፈጠረ የቦጥቧጭ institution ኮንጎ እስካሁን ስትታመስ ትኖራለች። ኮንጎ ላይ ያለ resource፣ ኮንጎ ላይ ያለ ሀብት አይደለም ለነሱ ቀርቶ ለዓለም የሚበቃ ነው። ነገር ግን በታሪክ አጋጣሚ የተወሰነው elite ከተወሰነ ህብረተሰብ ጋር ሆኖ በፈጠረው ሀብት፣ በፈጠረው የ political power ምክንያት በሁለቱ መካከል ከፍተኛ ልዩነት ተፈጠረ። ያንን ለማድረግ ደግሞ ይሄ ሆነ።
የኑሮ ልዩነት አላቸው።
በጣም ከፍተኛ የሆነ የእድገት ደረጃ አለ። ለአሁንም መንስኤው መበጣበጫ ምክንያት ሆኖ ያለ ያ ነው። ምክንያቱም ትክክለኛ ተቋም ከሌለሽ፣ stable የሆነ፣ አንቺ እኮ ትክክለኛ የሆነ ቤት ከሌለሽ፣ household ካልመሰረሽ ልጆችሽን ሁላ ልትፈትኝ ትችያለሽ እኮ። ተቋም ማለት ያ ነው። Resilient የሆነ፣ ሌላ external የሆነ ኃይል ሲነካው ሊሰበር የማይችል ተቋም መገንባት ያስፈልጋል። እኔ የኢትዮጵያ የዚህ የብሔር ንትርክ፣ ጭቅጭቅ፣ የ elite ሙግት የትም አያስኬድም። የትም አንድ ኢንች ታህል አያስኬድም። እሱን ዳቦ ቆርሶ ለመብላት የሚያስችል ጊዜና ወቅት ሊሆን ይችላል። ነገር ግን እንደ ጋራ even ለመበጣበጥም እኮ ጥሩ የሆነ መሰረት ያለው ተቋም ሲኖረን እኮ ነው ትክክለኛ የሚሆነው፣ አይደል እንዴ?
እውነት ነው።
ለምሳሌ የአሜሪካን ዴሞክራቱና ሪፐብሊካኑ በሚጨቃጨቅበት ሰዓት ችግር የለም ማለት አይደለም፣ ግን stable የሆነ ተቋም ገንብተዋል። By the way ደግሞ በአሁኑ ሰዓት በተለይ በዚህ period በ21ኛው ክፍለ ዘመን መጨረሻ period ትክክለኛ የሆነ ተቋም ሁሉም እኩል አድርጎ operate የሚያደርግበት ተቋም መመስረት አለበት። ከዛስ ህዝብ፣ መንግስት አንደኛ pragmatic መሆን አለበት። በባለፉት መዓት ስርዓት ውስጥ የ ideology prisoners ወይም ምንድን ነው ይሄ የሆነ ideology ሙጥኝ ብሎ መሄድ በአሁኑ ሰዓት አያስኬድም። ከሶሻሊስቱም፣ ከካፒታሊስቱም፣ ከመደመሩም፣ ከምንም ይዘሽ ጠቃሚ የሆነውን pragmatic የሆነ approach ተከተሉ መሄድ ነው።
ጠቃሚ የሆነውን
ምክንያቱም ዓለም አሁን በጣም በፍጥነት change የምታደርግ world ስላለን ማለት ነው።
የእኛ ሀገር መሪዎች ግን እያፈረሱ ነው እንደገና የሚሰሩት።
እኔ ያፈረሰ መሪ አላየውም። ራሱ ካፈረሰ ራሱ ይፈርሳል።
የኃይለ ስላሴን ደርግ አፈረሰ፣ የደርግን ኢህአዴግ አፈረሰ፣ የኢህአዴግ ደርግን አልፈረሰም።
ያ እኮ ነው የምልሽ። ትክክለኛ ተቋም ቢኖር፣ ሜዳው ቢኖር የ ideology ፍሰት እዛ ላይ ማድረግ ይቻላል።
ግን ምናልባት ወደ
አልጨረስኩልሽም። ግን የመጀመሪያው pragmatic መሆን ነው። Innovative and pragmatic መሆን ነው። ሶስተኛ በተለይ መንግስት meritocratic system መከተል አለበት። ማለት political commitment ማለት ነው። The right person in the right place ማስቀመጥ። ሶስተኛ በተለይ ህዝብም መንግስትም honest መሆን አለባቸው። አሁን ወደ ጥያቄሽ ነይ፣ ጨርሻለሁ።
እሺ፣ አይ ጥያቄ እንደው ወደ ፖለቲካ ውስጥ ማስገባት ላስገባው። እሺ፣ ካስገባሁት ባለፉት 30 ዓመታት ቦጥቧጭ በሚባሉበት ስርዓት ላይ የነበረ ህገ መንግስት ነው አሁንም ያለው። ያ ህገ መንግስት እስካልተቀየረ ድረስ የጋራ የሚባለው ነገር እንዴት ነው የሚመጣው?
የትኛው ህገ መንግስት ይቀየር?
ለምሳሌ ቋንቋን መሰረት ያደረገ ወይም በብሔር መደራጀት አይደል አሁን ያለው የሚያበጣብጠን። እንደ አጋጣሚ ሆኖ እንደ እድልም ሆኖ የምክክር ኮሚሽኑ የአጀንዳ ልየታ ላይ ተሳትፌ ያለሁ በሙሉ ኢትዮጵያ ውስጥ ችግር አለ ተብሎ የተዘረዘረው ማዕከል ያደረገው ህገ መንግስት ነው። የሰንደቅ ዓላማው፣ የቋንቋው፣ የብሔሩ፣ የሁሉም።
እኔ እነዚህ መሰረታዊ ነገር ለእኔ ችግሮች አይደሉም።
የህዝብ ጥያቄ ናቸው። ግን ለምሳሌ መጀመሪያ ቅድም ሲናገሩ ኢኮኖሚ ወደ አንድ አጋድሎ ነበረ፣ ፖለቲካ ስልጣኑም ወደ አንድ አጋድሎ።
ጥያቄ የማይነሳል እኮ።
ይሄ እኮ ህገ መንግስቱ ስለሚደግፋቸውና ምንጫቸውም ስለሆነ ነው። ስለዚህ ያንን abuse አድርገው ተጠቅመውበታል። ከዛም በኋላ ስንመጣ ለውጡ ላይ የመጀመሪያ ጊዜም የተከሰቱ ነገሮች አሉ። ያ ህገ መንግስት እስካልተሻሻለ ድረስ በሃይማኖት ስም፣ በብሔር ስም፣ በቋንቋ መደራጀት እስካልቆመ ድረስ አንድ የጋራ ሆኖ በ monopoly የተወሰነ ነገር መያዝ የማይቀር ነው አደለ? ከዚህ በፊትም የነበረን አሁንም ጦርነት ውስጥ የከተተን እኮ በብሔር ጦር ማደራጀታችን በብሔር እንደዚህ ነው።
የህገ መንግስት ጥያቄ እኮ የህገ መንግስት ጥያቄ እኮ ከዚህ በፊትም ነበር እኮ፣ ሁልጊዜ የሚኖርም ነው እኮ።
ተባባሰ። አሁን እኮ አሁን በ30 ዓመት ውስጥ
የተባባሰው ለምንድን ነው ነው? Really ዜጎች ወይም የተለያዩ የህብረተሰብ አካላት የሚጠይቁት ጥያቄ አለ። ያ መሰረታዊ ጥያቄ ትክክለኛ cause ነው ወይ ብሎ መለየት ያስፈልጋል። እኔ አሁን ስለ ህገ መንግስት ከምታወሪኝ ይልቅ 23.6% ከድህነት በታች ስለሆነው ህዝብ፣ ስለተፈናቀለው ህዝብ፣ ይችን ውሃ ወይም ደግሞ ማኪያቶ እጠጣት ነበር ስለሚል ህብረተሰብ solution ነው እኔ ማውራት የምፈልገው። Honestly speaking።
ህገ መንግስቱ የድህነት ምንጭ ሊሆን አይችልም።
የአብዛኛው ጥያቄ፣ የአብዛኛው የህብረተሰብ ጥያቄ ስልጣን፣ resource ነው።
ከስልጣንና ከ resource ውጭ የሆነ ጥያቄ የለም። ይሄ ማለት ግን በ negative ነገር እንዳትወስጅብኝ።
አልወስድም።
የተለያዩ ጥያቄዎች አሉ። ከባለፈው even ከኃይለ ስላሴም ከኃይለ ስላሴ በፊትም በነበረው ዘመነ መንግስት የስልጣንና የ resource ጥያቄ cover የሚያደርግባቸው ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ።
ግን ሰላም ማጣታችን በራሱ እኮ ለድህነት ምንጭ ይሆናል።
እሱ ነው ምንጭ። ለዛ ነው ተቋምና ብጅ እኮ ነው ተቋምና ብጅ የሚባለው እኮ ለዛ ነው እኮ።
አንዱ ሰላም
እስቲ የጋራ የሆነ ተቋምና ብጅ፣ አሁን እኮ ይሄ የብሔር ጥያቄም አይደለም እኮ፣ የሌላም እንትን አይደለም። እስቲ የተቋም ጥያቄ መጀመሪያ እንመልስ። By the way እኔ የማቀነቅነው የዛ ስለሆነ ነው። የዛ ተቋም ቢኖረን፣ ትክክለኛ ተቋም ቢኖረኝ፣ እኔ አሁን ትክክለኛ ቤት ቢኖረኝ በቃ ያንን ሰላም ደህንነቱን የጠበቀ መምራት እችላለሁ ብዬ ስለማስብ ነው። እስቲ አሁን የምክክር ኮሚሽኑንም አንስተሻል። በርካታ ጥያቄ ይጠይቅሻል። በርካታ ጥያቄ አለ ከህብረተሰቡ፣ በጣም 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 ጥያቄ አለ።
እውነት ነው።
በተለይ ህብረተሰቡ suffer እያደረገበት ያለ ያንን ጥያቄ ለመመለስ እስቲ ቀጥ ብለን ቁመን መጀመሪያ ተቋም እናብጅ፣ የጋራ የሚሆን ተቋም
እንዴት ነው ተቋም የሚበጀው? እሱን እስቲ ንገሩኝ ዶክተር። ለምን መሰሎት ነው የሚሉት ህገ መንግስቱ በብሔር ላይ መሰረትን ካደረገ፣ በቋንቋ ላይ መሰረት ያደረገ አደረጃጀትን ከፈቀደ እያየን እኮ ነው። አሁን በተለይ በ6 በ7 ዓመት ውስጥ ምንም ችግር የለውም።
አሁን የተለያየ ቋንቋ መናገር ምንድን ነው ችግሩ?
መሰረት በማድረጉ ግን ይሄ ማህበረሰቡ አሁን
ምንድን ነው ችግሩ? ይኸውልሽ በ political actor ኦች ውስጥ በ political actor ኦች ውስጥ የተወሰኑ group ኦች እኔ ነኝ የበላይ በሚል ምክንያት የሚያመጡት ችግር ነው።
መፈናቀል አይመጣም። አዎ
እኔ መሰረታዊ ችግሩ ይሄ ነው። በዚህ ሰዓት ደግሞ በተለይ በአሁኑ ባለንበት ዘመን አንድ ብሔር፣ አንድ group የበላይ፣ አንድ group የበታች የሚሆንበት scenario ሙቷል፣ አልቋል።
እውነት ነው፣ እውነት ነው።
እውነቴን ነው የምልሽ።
ቀዝቅዟል። ሞቷል ሳይሆን ቀዝቅዟል።
ቀዝቅዟልም ሳይሆን ይኖራል ይኖራል፣ ግን ይሄ ሊኖር አይችልም። በቃ በዚህ ምክንያትም ነው ብጥብጥ አያዋጣም።
አያዋጣም ነው።
እኔ እንዲህ ነኝ፣ የከሌ ዘር ነኝ፣ እኔ እንዲህ በመሆኔ እኮራለሁ፣ እንደዚህ አደርጋለሁ። ይሄ አሁን ያለፈበት ነገር።
ሀገረ መንግስት እንዴት ነው የሚገነባው?
ነገር ግን እኔና ሀገር ይኸው ተቋም በመገንባት።
መጀመሪያ ግን ህገ መንግስቱ መሻሻል አለበት። ሀገረ መንግስትና ለመገንባት
እሱን እንግዲህ እናንተ አሻሽሉት፣ የምትጮሁለት ስላላችሁ እሱን አሻሽሉት።
እሺ
ህገ መንግስትም የሚሻሻል የጋራ የሆነ ህግም የሚወጣው እኮ ተቋም ሲኖር ነው። Even እኔና አንቺ እኮ ለመጣላትና ለመጋጨት አገር ሊኖረን ይገባል። መጀመሪያ እኮ መጀመሪያ ሀገር ሊኖር ይችላል።
መጀመሪያ
ስለዚህ ቅድሚያ ሰጥተን የጋራ የሆነውን አገር መገንባት ያስፈልጋል። ከዛ በኋላ ጥያቄዎችም ይመጣሉ። By the way የተለያዩ ጥያቄዎች፣ በርካታ ጥያቄዎች ይመጣሉ። እኔ እንደው summarize አድርጋቸው የኢትዮጵያን የሀገሪቱን ችግር summarize አድርጋቸው ብትይኝ አንድ ወይም ሁለት ናቸው። በቃ ችግራቸው ደግሞ ምንድን ነው?
እውነት ነው፣
ትክክለኛ ተቋም ስለሌለ፣ platform ስለሌለ።
እውነት ነው።
ያንን እኔ ምልሽ አሁን የሰለጠነ ዘመን ነው። ሚዲያው በጣም expand ያደረገ ዘመን ነው። Rational ሆኖ ሀሳብ አምጥቶ የተቋም ግንባታ ላይ ተረባርቦ መስራት ነው። ከዛ በኋላ የማይለወጥ የለም። ዶግማ እኮ አይደለም እኮ፣ ህገ መንግስት ዶግማ አይደለም እኮ። ነገር ግን አሁን ብታስተካክዩ ደግሞ የባሰ አደጋ ሊዞ ሊመጣ የሚችል አለ። ግን ማንኛውም የህብረተሰብ አካል፣ ማንኛውም ብሔር 88ቱም ቢሆን ያለውን ነገር ልንፈታ የምንችል መሰረታዊ የሆነ ተቋም፣ እደግመዋለሁ፣ የህግ የበላይነት የተረጋገጠባት አገር እንድትኖር ካደረግን፣ ህጉ የሚወጣው ህግ ሁላችንም የሚዳኘን መስመር ከሆነ፣ ነገር ግን አንቺ ሰው ስላለሽ ጉዳይ የምታስፈጽሚ ከሆነ፣ እኔ ደግሞ ሰው ስለሌለኝ ህጉ የማይረዳኝ ከሆነ ብጥብጡ ይቀጥላል። መንግስት ውጤታማ ከሆነ፣ ስልጣን ላይ ያለው መንግስት ውጤታማ ሆኖ ተቋምን መመስረት የሚያስችል አማራጭ ማቅረብ ሲችል፣ በሀገሪቱ ውስጥ ሰላምና ደህንነት ሲኖር፣ የቁጥጥር ስርዓቱ ለሁሉም እንዲሆን ማድረግ ከተቻለ፣ ህዝብ የመረጠው መንግስት ወደ ስልጣን እንዲመጣ ካደረገ፣ corruption ን በተለይ ይሄ resource shifting ያልኩሽ ቀስ ብሎ systematic የሆነ ህዝብን erode እያደረገ የሚቦጠቡጥ ስርዓትን ማስወገድ ከቻል፣ ከዛ በኋላ ያለው platform ጥያቄ መመለሻ platform ይሆናል። ይሄ ነው የኔ አስተያየት ልሰጥ የምችለው። ምክንያቱም እኔ አሁን ከአንዱ group ጋር ልላተም ልቀርብ አልችልም። I'm independent person፣ ብቸኛ independent ሁኜ መሆን የምችል academics ነኝ። አማራጩ መንገድ ይሄ ነው የሚለውን መስጠት የምችል።
የኢትዮጵያ ችግር ሲፈታ የኢትዮጵያ ችግር የሚፈታው የኢኮኖሚ ችግር ሲፈታ ነው የሚል እሳቤም አለ።
የኢኮኖሚም የፖለቲካም ችግር ሲፈታ ነው።
ኢኮኖሚው ብቻውን ለውጥ ካመጣ የሚነሱ የፖለቲካ ጥያቄዎች ይቀላሉ የሚል እሳቤም አለ።
እኔ ሁለቱን በአንድ አይነት ነው የማየው። በቃ የሀገሪቱ ችግር መሰረታዊ ችግር የፖለቲካና የኢኮኖሚ ችግር ነው። ስለዚህ የአገሪቱን የፖለቲካና የኢኮኖሚ ችግር ሊፈታ የሚችል ተቋም እናብጅ። ፖለቲካም ተቋም ሊሆን ይችላል፣ ኢኮኖሚ ተቋምም ሊሆን የሚችል። በባለፈው ስርዓት እኮ አይተሽ ከሆነ የአገሪቱን ጉዳይ ሊመልሱ የሚችሉ አራት ብሔሮች ብቻ እኮ ነው የነበሩ እኮ። ይህን መካድ እኮ ያስፈልጋል። አካታች ማለት ይሄ ነው። አራት ብሔሮች ነበሩ። ሌሎቹ አጋር ተብለው ግን resource ኣቸው በውክልና ተይዞ፣ ሀብታቸው በውክልና ተይዞ resource shift የሚደረግበት ስርዓት ላይ እንደነበር መርሳት አያስፈልግም። ነገር ግን አሁን አካታች የሆነ ሁሉንም ሊፈጥር የሚችል፣ ይሄ by the way እስካሁን የማወራልሽ ነገር በጠቅላላ governance ማለት ይሄን መፍጠር መቻል አለብን። አሁን ጋምቤላ ላይ ሂደሽ ህጋዊ ባልሆነ መንገድ resource ልትወስጂ አትችልም። ህብረተሰቡ ነቅቷል። አፋር ላይ ሄደሽ resource ኡን ልትወስጂ አትችይም። እንደ ሀገር ግን እንደ ሀገር አፋር ላይ ያለው resource አንቺ ኦሮሚያ ላይ ሆነሽ የአንቺም resource ነው፣ ሶማሌውም resource ኡ ነው ተብሎ እሳቤ ተፈጥሮ ተቋም ተሰርቶ መምጣት አለበት ማለት ነው። ስለዚህ በዋናነት የምክክር ኮሚሽኑም እኔ በአገሪቱ ያለውን ጥያቄ የኢኮኖሚና የፖለቲካዎችን ጥያቄ በደንብ አድርጎ መመለስ፣ እነዚህ ሲመለሱ ሌሎችም ሊመለሱ ይችላሉ። አይ ነው እያንዳንዱ ብሔር የራሱ ጥያቄ አለው። ግን ያ ጥያቄ የመነጨበትን መንገድ ደግሞ ትክክለኛ source ኡን ደግሞ ማወቅ ያስፈልጋል። እኔ አሁን ለምሳሌ የአንድ ወረዳ ነዋሪ ሁኜ በቃ ዞን ይሁንልኝ ካልኩ ለምንድን ነው ዞን የሚሆን? ይህን መመርመር ያስፈልጋል። ከኢኮኖሚና ከፖለቲካ ጥያቄ ውጭ አይደለም የወረዳ ይሁንልኝ ጥያቄ ወይም የዞን ይሁንልኝ ጥያቄ። Border እኮ ወይም ደግሞ ጂኦግራፊ ምንም እንትን matter አያደርግም። ግን ተቋም ትክክለኛ የሆነ አቃፊ የሆነ አካታች የሆነ ተቋም መመስረት ግን ሁሉን improve ሊያደርግ ይችላል። By the way ኢትዮጵያ አሁን ያለችበት ፈተና የዓለም አገራት የተፈጠረ ችግር ኑሮ ነገር ግን ወደ ትክክለኛ ተቋም የሄዱ ትክክለኛ መስመር የያዙ፣ ትክክለኛ ተቋም ያልያዙና ደግሞ አድሎ አድርጎ መሰረት አድርጎ የሆነም ብሔር አማካይ አድርጎ ከሄደ ለመንግስትም ዕዳ ነው ይመስለኛል።
መልካም። ኢኮኖሚው ላይ ስንመለስ መንግስት የወሰደው የዶላር ላይ የወሰነው ውሳኔ በአንድ ወገን የኢትዮጵያን መጻኢ ተስፋ የሚያጨልም ነው የሚሉ አሉ። በአንድ ወገን ደግሞ የኢትዮጵያን የነገውን ተስፋ የሚያለመልም ነው፣ ነገ ኢንዱስትሪያችን፣ ንግዱ ህይወት ዘርቶ የሚንቀሳቀስበት ነው የሚሉ አለ። እርስዎ ምን ይላሉ?